ሰላም ጤና ይስጥልኝ ውድ የኪዱ ሀበሻ ቻናል ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ብያለሁኝ። ዛሬ ምስር ላሳያችሁ ነው የመጣው። የምስር ወጥ አሰራር የምታዩትን የመሰለ ምስር እንዴት እንደማዘጋጅ ላሳያችሁ ነው። ምስሩን በሞቀ ውሃ ዘፍዝፌዋለሁ። ለቅሜ በደንብ ለቅሜ ነው በሞቀ ውሃ የዘፈዘፍኩት። ለምን ጨጓራ የሚያቃጥለው ነገር በሞቀ ውሃ በደንብ ስንዘፈዝፈው ነጩ ነገር በደንብ ይወጣል እና እሱን ለማውጣት የሞቀ ውሃ አድርገን ቢያንስ ለ10 ለ5 ደቂቃ ብንዘፈዝፈው በደንብ ይወጣል። ሌላው የሚያስፈልገን በርበሬ ያስፈልገናል። ነጭ ሽንኩርትና ዝንጅብል በደንብ ደቆ የተከተፋለኝ፣ አንድ ራስ ቀይ ሽንኩርት አለኝ እና ልጣጩ የወጣ ቲማቲም አለኝ የተከተፈ፣ ዘይት ያስፈልገናል። እሱን ተጠቅመን እንዴት አድርገን እንደምናዘጋጅ አሳያችኋለሁ። ይሄ የምታዩት ቀይ ስር ነው። እኔ ቀይ ስር የምጠቀመው በርበሬ ብዙ ስለማላደርግ በትንሹ ስለሆነ በርበሬ የማደርገው ከለሩ እንዲያምርልኝ ነው የምጠቀመው። ምክንያቱም ከለሩ በርበሬ በደንብ ካላረግንበት ቀይ ምስር ከሆነ ያስጠላል፣ ወይ አልጫ ወይ ምንም ነገር ሊባል ስለማይችል እኔ በርበሬ መጠቀም ስለማልችል በቀላ እንዲልልኝ ትንሽ በርበሬ አድርጌ ምስር በደቃቁ ፈጭቼ አደርግበታለሁ። ከለሩ ያምራል ማለት ነው። ለዛ ነው። እናንተ አለመጠቀም ትችላላችሁ። ቀጥለን ድስታችንን እናግልና ሽንኩርታችንን እናደርጋለን። ሽንኩርቱ ውሃውን እስኪመጥልን ድረስ በደንብ አድርገን እንጠብሰዋለን። ዘይት ከማድረጋችን በፊት መጀመሪያ ሽንኩርቱ ውሃውን እስኪመጥልን መጠበቅ ይኖርብናል። ከዛ ሽንኩርቱን አድርገን እያማሰለን በደንብ እስኪመጥልን ከጠበቅን በኋላ ዘይት ነው የምናደርገው። እስከዛ ድረስ ግን ይሄን ሽንኩርቱን እያቁላላን ቁሌቱ በደንብ እስኪቁላላልን ድረስ ምስራችንን እየዘፈዘፍን እያስወገድን በድጋሚ ውሃ እየሞቀ ውሃ እያደረግን እየዘፈዘፍን በደንብ አድርገን እናጥበዋለን። ነጩ ነጭ ነገር ሳሙና የሚመስል ነገር አለው ምስር በደንብ ተዘፍዝፎ ሲታጠብና እሱ እስኪወጣ ድረስ በደንብ አድርገን እየዘፈዘፍን ማጠብ ይኖርብናል። ልክ እኔም እንደዛ ነው ማጥበው። አሁን እንደምታዩት ሽንኩርቱ ተጠብሷል በደንብ። ውሃው ምጥጥ አድርጎ ሽንኩርቱ ሲበስል ዘይት እናደርጋለን። ዘይት እናደርግና በደንብ አድርገን በድጋሚ ዘይቱን አሽተን እናቁላለዋለን ማለት ነው። እንደምታዩት ይኸው እኔ ድስቴም እያረረ ነው። እዛ ጋር ምስር እያጠብኩ ስለሆነ ነው። ምስር ሳጥብ ላሳያችሁ አልቻልኩ፣ ምክንያቱም በአንድ እጄ ካሜራ የሚይዝልኝ ሰው ስለሌለ በአንድ እጄ ማንቀሳቀስ ስላልቻልኩ ነው። ምስሩን ያው ውሃ በደንብ አሞቃችሁ ከመስራታችሁ በፊት ቢያንስ ለ10 ደቂቃ በፈላ ውሃ ዝፍዝፍ አድርጉት። ምንም አይሆንም። በደንብ ውልቅ ብሎ ይሄዳል። ይሄ ቆሻሻው የሚያቃጥለው ለጨጓራ ምናምን ቃር የሚሆነው ነገር እሱ ውልቅ ብሎ ይሄዳል። እሱን በደንብ አድርጎ ዘፍዝፎ ማጠብ ነው። ከዛ ሽንኩርታችንን ከቁላለን በኋላ እንደምታዩት ወደ ወርቃማ color ነገር ሆኗል። ነጭ ሽንኩርቱንና ዝንጅብሉን እናደርግና እሱንም ትንሽ ሰዓት እንጠብሰዋለን በዘይት። እስከዛ ምስራችንን በደንብ አድርገን እናጥባለን። ምስሩ በደንብ መታጠብ አለበት። ይሄንን ትንሽ ከጠበስን በኋላ በርበሬ ነው የምናደርገው። ይኸው እንደምታዩት እኔ ብዙ በርበሬ አላደርግም፣ ብዙ በርበሬ መጠቀም ስለማልችል። እናንተ ግን ምስር ቀይ ምስር ከሆነ የምትሰሩት ያው በርበሬ በደንብ መኖር ስላለበት በርበሬ በደንብ አድርጉበት፣ ችግር የለውም። በርበሬ የምትጠቀሙ ከሆነ ማለት ነው። እኔ ብዙም ስለመጠቀም ስለማልችል ነው። ስለዚህ ቀይ ወይም አልጫ ካልሆነ ስለሚደብር ከለሩ እንዳይደብርብኝ ትንሽዬ ትንሽዬ ናት፣ በጣም 2 የሻይ ማንኪያ ብትሆን ነው። ቀይ ስር ነው ፈቅፍቄ ያዘጋጀሁት ቀይ ስር ነው። ከለሩን ቀይ ያደርግልኛል፣ ሌላ ምንም ጥቅም የለውም። ይኸው እንደምታዩት ከለሩን ይቀይረዋል እና ስናየው እንዳይደብረን ያደርጋል፣ ስንመገብ እንዳይደብረን ያደርጋል ማለት ነው። አልጫ ወይም የሆነ ነገር ካልሆነ የሆነ ከለሩን ይደብራል። ስለዚህ አሁን ይሄንን በደንብ አድርገን እናቁላለዋለን። ዘይት በደንብ ከላይ እስኪያወጣ ድረስ እናቁላለዋለን። ዘይት እኔ ብዙ አልጠቀምም፣ በርበሬም ብዙ አልጠቀምም እንደምታዩት። መጀመሪያ ግን ወደ ቻናሌ አዳዲስ እየመጣችሁ ያላችሁ ቤተሰቦች ሁላችሁም እንኳን ደህና መጣችሁ እና ገና ዛሬ ከሆነ ለዚህ ቻናል የመጣችሁት ወይንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን በተለያዩ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ እና የምሰራቸውን ቪዲዮዎች ከወደዳችኋቸው like፣ share ማድረጋችሁንም እንዳትረሱ። የተለመደው አስተያየታችሁንም ምንጊዜም የምታበረታቱኝ እግዚአብሔር ያክብርልኝ። ሁሌም እንደምለው በጣም ነው የማመሰግነው። የእናንተ አስተያየት እኔ እንድቀጥልበት እንድገፋበት እያደረገኝ ነው። በጣም አመሰግናለሁ። እሺ፣ ይኸው እንደምታዩት ሽንኩርቱን በደንብ አድርገን እንጠብሰዋለን፣ ዘይት በደንብ እስከሚያወጣልን ድረስ። ከዛ በኋላ ነው ቲማቲሙ የምናደርገው። አንዳንዴ ቲማቲሙና ሽንኩርቱን አስቀድመን ዘይት ሳናደርግ የምናበስልም አለን። እንደዛም ይቻላል። ግን ከዛ ይልቅ ግን ቲማቲሙና ሽንኩርቱን አንድ ላይ ሲደረግ በርበሬውን በደንብ ለመጥበስ አይመቸንም። ቲማቲሙ ውሃ ነገር ስለሚተፋ በርበሬው በደንብ ለመጥበስ ስለማይመች ቲማቲሙን መጨረሻ ላይ ብናደርገው የተመረጠ ነው። ዘይቱን በደንብ በርበሬውን ጥብስ ካደረግን በኋላ በደንብ ከጠበስነው ማቃጠል ስሜቱን ይቀንሳል። ይኸው እንደምታዩት አሁን ሽንኩርቱን እና በርበሬውን በደንብ ጥብስ አድርጌዋለሁ። ከዛ በኋላ ቲማቲሙን ብናደርገው ምንም ችግር የለውም። በደንብ እጃችን ሳያርፍ ጥብስ ማድረግ አለብን እያማሰልን። አሁን ይኸው እንደምታዩት ቅባት አውጥቷል። ስለዚህ ቲማቲሙን እናደርጋለን። አንድ ራስ ተለቅ ያለ ቲማቲም ነው የተጠቀምኩት። ቲማቲሙን ቆዳውን ልጬዋለሁኝ። ቆዳውን ልጬ የከተፍኩትና ቆዳ ከነቆዳው ባናረገው ይመረጣል። ምስር ላይ ስለሆነ ይደብራል። ያው ምስር ደቃቅ ነገር ስለሆነ ብንችል ያው ልጠን እንደዚህ ከትፈን ማድቀቅ አይጠበቅብንም። ቲማቲሙን ራሱ ይበስላል። አሁን ይኸው እንደምታዩት ቲማቲሙ ከሽንኩርቱ ጋር በደንብ በስሏል። እንደምታዩት ይኸው እንደዚህ ድርቅ ብሎ በስሎ ቅባት ነገር አውጥቷል። ስለዚህ ስጓችንን በስሏል ማለት ነው። አጥበን ያዘጋጀነው ምስር እናደርጋለን። አርገን በደንብ አርገን ምስሩን ቢያንስ ለ10 ደቂቃ ከሽንኩርቱ ጋር ማቁላላት አለብን። ይሄ ነጭ ነገሩ የምስሩ ነጭ ከለሩ እስኪጠፋ ማቁላላት አለብን። በደንብ ሲቁላላ ልክ ከቁሌቱ አንድ አይነት color ያመጣል ምስሩ። አሁን ታዩታላችሁ። ይኸው አሁን ሳረገው ነጭ ነው። ትንሽ ቆይታችሁ ስታዩት ምስሩ ራሱ በደንብ ሲጠበስና ሲቁላላ ሌላ color ነው የሚያመጣው። ቲማቲሙ ግን ካደረግን በኋላ በደንብ መብሰል አለበት። ካለበለዚያ የቲማቲም ጣዕም ይኖረዋል እና ምስሩ አይጣፍጥም። በደንብ አድርገን ቲማቲሙን አድርገን በደንብ አድርገን ካበሰልነው በጣም የሚጣፍጥ ምስር ወጥ ነው የሚሰራው። እሺ፣ እንደዚህ ልክ እንደዚህ እያሸን በደንብ አድርገን እናቁላለዋለን። እጃችን ማረፍ የለበትም። ምስሩን ካደረግን በኋላ ቁሌቱን ስናቁላላ ይይዛልና ያራል። ምስር የመያዝ ባህሪ ያለው። ስለዚህ በደንብ እጃችን ሳያርፍ ማማሰል ይኖርብናል። ለመጥበስ ቢያንስ ለ10 ደቂቃ በደንብ አድርጋችሁ እሽት አድርጋችሁ ጥበሱት። አያችሁት? አሁን ምስሩ እየተቀየረ ሲመጣ ከለሩ በደንብ መቁላላቱ የምታውቁት ነጭ የነበረው ምስር ነጭ ሳይሆን የራሱ የምስር color አለ አይደለ? ያ ይቀየርና ወደ ቀይነት ይቀየራል። በደንብ እየተቁላላ ሲሄድ እንደምታዩት እየተቀየረ ነው። አያችሁት? እጃችን ባያርፍ ይመረጣል። በደንብ ማቁላላት ይኖርብናል። በነገራችን ላይ በግራ እጅሽ ነው የምትሰሪው ያላችሁኝ ልጆች ብዙ ልጆች አላችሁ። እንዴት እንደሆነ አላውቅም። Edit ሳረግ ይመስለኛል እኔ ወደ እንጂ ግራ የሚመስለው እንጂ እኔ በግራ እጄ አይደለም የምሰራው፣ በቀኝ ነው የምሰራው። እንዴት እንደሆነ አቀራረጼ ይሁን ወይንም ደግሞ edit ሳረግ ይሁን አላውቅም እንጂ እኔ በቀኝ ነው የምሰራው። አያችሁት? አሁን ምስሩ እንዴት እየተቀየረ እንደመጣ በደንብ ሲጠበስ። እጃችን ማረፍ የለበትም። በደንብ መቁላላት ይይዛል። ምስር በጣም መጥፎ ነው። እንደዚህ በደንብ እንትን ካላልነው ድብን አድርጎ ነው የሚይዘውና ከዛ የምናደርገው የፈላ ውሃ ነው የምንጠቀመው። የፈላ ትኩስ ውሃ ነው ማድረግ ያለብን። ወጣ ወጥ ስንሰራ ትኩስ ውሃ ብንጠቀም የተመረጠ ነው። ያጣፍጥልናል፣ ይበልጥ ቆንጆ ጣዕም ይኖረዋል። ውሃ በዛ ትንሽ እናደርግበትና ዘለል አድርገን ከምስሩ ወደ ላይ ትንሽ ውሃውን ከፍ አድርገን እና እንጥደውና እናበስለዋለን።
እኔ የምፈልገው ደረቅ ያለ ነው። ብዙ መረቅ አልፈልግም። ምክንያቱም መረቅ ሌላ አልጫ ነገር ሌላ ነገር ስለማዘጋጅ፣ እናንተ ግን ሌላ አልጫ ነገር የማታዘጋጁ ከሆነ መረቅ ልክ እንደዚህ ማድረግ ትችላላችሁ። ይሄ ግን አሁን እኔ ሲበስል ይሄ ምጥጥ ያደርገውና ይቀንሳል። ምክንያቱም እኔ ደረቅ አድርጌ ነው መስራት የፈለግኩት። ይኸው እንደምታዩት የሚያምር color አለው። Color ያምራል። አሁን ይሄ ውሃውን ሲመጥ ጨውን እንቀምስና ትንሽዬ ከላይ ምን አደርግበታለሁ? መከለሻ ትንሽዬ አደርግበታለሁ። ግማሽ ሻይ ማንኪያ መከለሻ ከላይ ነው የማደርግበት። መጀመሪያ አብሬ አላቁላለሁም። ደስ የሚል ሽታ ይኖረዋል። ከዛ ምንድነው የምናደርገው? ጨው እናደርጋለን መጨረሻ ላይ ማለት ነው። ውሃውን ካደረግን በኋላ ልክ እንደዚህ ጨው እናደርጋለን። ደቃቅ ጨው ስለሆነ የምጠቀም መጨረሻ ላይ ነው የማደርገው። ጨዋችንን እንቀምስና መስተካከሉን አይተን በድጋሜ ካነሰ እንጨምራለን። እንደየፍላጎታችሁ መጠን ነው የምታደርጉት ጨውን። ምስር በምንሰራ ሰዓት እንዳይቦካብን መጠንቀቅ አለብን። ውሃ የፈላ ውሃ እየተጠቀምን ቢያንሰን እንኳን ድጋሚ እንጨምር እንጂ አንድ ጊዜ ቸልሰን ውሃውን ሽሮ የምስር ሽሮ እንዳይሆንብን መጠንቀቅ አለብን። ሲቦካ ያስጠላልና ትንሽ ትንሽ እያደረግን የፈላ ውሃ ተጠቅመን አሁን ይኸው እንደምታዩት በስሏል። ውሃውንም መጠጥ ነገር አድርጓል፣ ደረቅ ብሏል። ስለዚህ አሁን ተዘጋጅቷል ለመበላት ማለት ነው። ዝግጁ ነው፣ ደርሷል። ይኸው እንደምታዩት ቅባት አልበዛበት። ይሄን የመሰለ አዘጋጅተናል። እዩት እንዴት እንደሚያምር። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share ማድረጋችሁ እንዳትረሱ፣ እንዲሁም አስተያየታችሁን ከስር አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ። መልካም ጊዜ። Bye።